ውድ የስንክሳር ኢትዮጵያ ቤተሰቦች፣ የቅዱሳን ጣዕመ ዜናቸውንና ገድላቸውን እስከ መጨረሻው በመስማት ቃል ኪዳን የተገባላቸውን በረከት እንካፈል እያልኩ፣ ከዩቲዩብ ያገኘነው መረጃ እንደሚያሳየው 11.9 ያህሉ subscribe በማድረግ ቤተሰብ ስትሆኑ፣ 88.1 የምትሆኑት ቤተሰቦቻችን ደግሞ subscribe አላደረጋችሁም። እናም ይህንን መንፈሳዊ የዩቲዩብ ገጽ subscribe፣ like፣ share በማድረግ እንዲሁም ይህ ቢጨመር ይህ እንዲህ ቢሆን የምትሉትን ማንኛውም መልካምና መንፈሳዊ ሐሳብ በመልእክት መስጫ ሳጥኑ ላይ በማስቀመጥ መንፈሳዊ አጋርነታችሁን ትለግሱን ዘንድ ስለ ቀናች ሃይማኖታቸው ብለው በተጋደሉት በቅዱሳኑ ስም እንጠይቃለን። አሁን እንደ እግዚአብሔር መልካም ፈቃድ የዕለቱን የስንክሳር ክፍል ለማቅረብ ለእኔ ተናጋሪ አንደበትን ለእናንተ ውድ ቤተሰቦቻችን ደግሞ እዝነ ልቦናን ያድለን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ 11። ቅዱስ አባ ሞይሰስ ጻድቅ። ቅዱሱ በኋላ ዘመን ከተነሱ አበው አንዱ ሲሆን ትውልዱ ከግብፅ ነው። ዘመኑ ዘመነ አጽብሃ ቢሆንም ወይንም የሰማዕታት ዘመን ቢሆንም ክርስቲያኖች ጠንካሮች ነበሩ። አባ ሞይሰስም ከክርስቲያኖች ወላጆች ተወልዶ ገና በልጅነቱ ወደ ትምህርት ቤት ገብቷል። የዘመኑ ትምህርት ሁለት ወገን ሲሆን አንደኛው የሃይማኖት ትምህርት ሲሆን ሁለተኛው ደግሞ ፍልስፍና ነበር። የጻድቁ ምርጫ የቤተ ክርስቲያን ትምህርት ነበርና ቅዱሳት መጻሕፍትን ተምሯል። እንደሚገባም ተምሮ ስለነበረ ዲቁና ሹመትም ተግቶ አገልግሏል። ከጥቂት ዘመናት በኋላም በተሻለ ጎዳና እግዚአብሔርን ሊያገለግል ተመኘ። ይህችን ዓለምም ይንቃት ዘንድ ወደደ። መልካም ምኞትን መፈጸም ለእግዚአብሔር ልማዱ ነውና የልቦናውን ተምኔት ፈጸመለት። ከከተማም ወጥቶ ቁራጭ ጨርቅ ለብሶ ገዳም ገባ። በዛም በረድእነት እያገለገለ በፍጹም ልቡና በትሕትና እግዚአብሔርን ደስ አሰኘ። በጉብዝናው ወራት ይህንን መርጧልና ገዳሙንም ሊያገለግል ዕረፍትም አልነበረውምና በመነኮሳት ዘንድ እጅግ ተወዳጅ ነው። ከጊዜ በኋላ በቅተሃል ብለው አበው ከአመክሮ ወደ ምንኩስና፣ ከምንኩስና ወደ አስኬማ አሸጋግረውታል። እርሱም ለ18 ዓመታት አገልግሎቱን ሳያስተጓጉል ወጥቶ ወርዶ ገዳሙን ረድቷል። በእነዚህ ጊዜያት በጸሎት በጾምና በስግደት ይጋደል ነበር። በጠባዩም ትዕግስትን፣ ትሕትናን፣ ተፋቅሮን የሚያዘወትር ነበር። ጎን ለጎንም ለቤተ መቅደስ አገልግሎት ይፋጠን ነበር። በዘመኑ የግብፅ ፓትርያርክ አባ ሚካኤል ይባሉ ነበር። አውሲም በምትባል አውራጃ ኤጲስቆጶስ አርፎባቸው ማንን ልሹም እያሉ ይጨነቁ ነበርና እግዚአብሔር ስለ አባ ሞይሰስ ገለጠላቸው። አባ ሚካኤልም ለሕዝቤ የሚጠቅም መልካም እረኛ አገኘሁ ብለው ደስ አላቸው። ጊዜ ሳያጠፉም እርሱን አስጠርተው ተሾም አሉት። አበው ትሕትና ሙያቸው ነውና አይቻለኝም፣ ተውኝ፣ ይቅርብኝ ሲል መለሰ። አባ ሚካኤል ግን የምሾምህ መቼ በሰው ፈቃድ ሆነና በእግዚአብሔር ፈቃድ ነው እንጂ ብሎ ዕለቱን ሹመውታል። እርሱም የአውሲም ጳጳስ ሆኖ ቅዱስ አባ ሞይሴስም ወደ ሀገረ ስብከቱ ሂዶ አገልግሎቱን ጀመረ። በጵጵስና ዘመኑ እንደ ከተማ ሰው መኖርን የሥጋ ምኞትን አልፈለገምና ጠባቡን መንገድ መርጧል። በገዳምም ሲሰራ ከነበረው ተግባር መካከል ያቋረጠው አልነበረም። ከብቃቱም የተነሳ ለወደፊት የሚደረገውን ያውቅ ነበር፣ እርሱ የተነበየው ሁሉ ተፈጽሟልና። ሕዝቡን ይመራቸው ዘንድም ተግቶ ያስተምራቸው ነበር። ዘወትርም ከክፋት ከኃጢአት ይጠብቃቸው ዘንድ ይጸልይላቸው ነበር። ያዘኑትን ሲያጽናና በደለኞቹን ሲገስጽ ዘመናት አለፉ። አንድ ወቅትም ስለ ሃይማኖቱ ታስሮ በረሃብ ተቀጥቷል፣ ግርፋትም ታግሷል። ጻድቁ ጳጳስ አባ ሞይሰስ እንዲህ ተመላልሶ የሚያርፍበት ቀን ቢደርስ ሕዝቡን ሰበሰባቸው። እኔ ወደ ፈጣሪ እሄዳለሁና ሃይማኖታችሁን ቤተ ክርስቲያንን ጠብቁ ብሏቸው በትእምርተ መስቀል አማትቦ አረፈ። ምዕመናንም በብዙ እንባ ምስጋና ቀርበውለታል። ከተቀደሰ ሥጋውና ከመቃብሩ ብዙ ታምራት ታይቷል። አምላከ ቅዱሳን ከቅዱሱ አባት በረከት ይክፈለን። ነሐሴ 11 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባ ሞይሰስ፣ ቅዱስ አብጥልማዎስ፣ 300 ሰማዕታት፣ የቅዱስ ፋሲለደስ ማኅበር። ወርኃዊ በዓላት፦ ቅዱስ ያሬድ ካህን፣ ቅዱስ ፋሲለደስ ሰማዕት፣ ብፁዓን ኢያቄምና ሐና፣ አቡነ ሐራ ድንግል ጻድቅ፣ ማር ገላውዴዎስ ሰማዕት።
ስለዚህ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከሄድሁ በኋላ ለመንጋው የማይራራ ጨካኞች ተኩላዎች እንዲገቡባቸው እኔ አውቃለሁ። ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥሁ እያሰባችሁ ትጉ። የሐዋርያት ሥራ ምዕራፍ 20 ከቁጥር 28 እስከ 31። ወስብሐት ለእግዚአብሔር።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።